ሰላም ጤና ይስጥልን የቃራሚ ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ለሰዓቱ የደረሱንን አጫጭር መረጃዎች ይዤ ቀርቤያለሁ፣ አብራችሁኝ እንድትቆዩ ጋበዝኩ። በቅድሚያም የያዝኳቸውን ዜናዎች ላስደምጣችሁ። በአማራ ክልል ሰሜን ሸዋ ዞን በደረሰ የትራፊክ አደጋ የሰው ሕይወት ማለፉ ተነገረ። በሌላ ዜና ንጹህና ጽዱ ትምህርት ቤት ለትውልድ በሚል መሪ ቃል የዓለም አቀፍ የጽዳት ቀን የንቅናቄ መርሃ ግብር በአዲስ አበባ እየተካሄደ መሆኑን ሰምተናል። ሌላውና አሳዛኙ ዜና ቁርአንና ኪታቦችን ዝናብ ላይ ተጥለዋል ሲሉ የኮምቦልቻ መስጊድ ኢማም ተናገሩ። በመጨረሻም አሜሪካን ጨምሮ አንዳንድ አጋር ሀገራት ኢትዮጵያ ያስመዘገበችውን ከፍተኛ ድሎች ለመመስከር አለመድፈራቸው እንቆቅልሽ ነው ሲሉ ሙፈሪያት ካሚል ተናግረዋል። እሱንም በዝርዝር የምናስደምጣችሁ ይሆናል። አሁን ቀጥታ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። በአማራ ክልል ሰሜን ሸዋ ዞን በደረሰ የትራፊክ አደጋ የሰው ሕይወት አለፈ። አዲስ አበባ መስከረም 8 2014 በሰሜን ሸዋ ዞን መንዝቅያ ገብርኤል ወረዳ ትናንት ከሰዓት በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት ማለፉን የሰሜን ሸዋ ዞን ፖሊስ አስታወቀ። 18 ሰዎችን አሳፍሮ ከዝረት ወደ ዘምሮ ሲጓዝ የነበረ የሕዝብ ማመላለሻ ሚኒባስ ቁልቋል በተባለ አካባቢ ተገልብጦ የሶስት ተሳፋሪዎች ሕይወት ወዲያውኑ አልፏል። ተጨማሪ 15 ሰዎች ላይ ደግሞ ከባድ የአካል ጉዳት መድረሱን የሰሜን ሸዋ ዞን ፖሊስ መምሪያ ገልጿል። በመመሪያውም የኮሚኒኬሽንና ሚዲያ ግንኙነት ዋና ክፍል ኃላፊ ኮማንደር ተስፋዬ ግዛቸው እንደተናገሩት ከባድ የአካል ጉዳት ያጋጠማቸው ሰዎች በመሀል ሜዳ ሆስፒታል ሕክምና ላይ ይገኛሉ ብሏል። የአደጋው መንስኤ ፍጥነት መሆኑንም ኮማንደር ተስፋዬ አክለው ገልጸዋል። በተመሳሳይ በሰሜን ሸዋ ዞን መርሃ ቤት ወረዳ ዛሬ ጠዋት በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን የታች ቤት ንዑስ ወረዳ ፖሊስ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ ዋና ኢንስፔክተር ጌታው መንገሻ ለፋና እንደገለጹት ከዓለም ከተማ ወደ አዲስ አበባ በመጓዝ ላይ የነበረ የሕዝብ ማመላለሻ መኪና በወረዳው ሰባጌ ሀሮ ገንዳ ቀበሌ ልዩ ቦታው ዱፋ ተብሎ ከሚጠራው ስፍራ ከጠዋት 1 ሰዓት ተኩል ነው አደጋው የደረሰው ብለዋል። በአደጋው የሁለት ሰዎች ሕይወት ወዲያውኑ ሲያልፍ ሌሎች 10 ተሳፋሪዎች ደግሞ ቀላልና ከባድ ጉዳት ደርሶባቸው በዓለም ከተማ እናት ሆስፒታል የሕክምና እርዳታ እየተደረገላቸው ነው ብለዋል። የአደጋው መንስኤ እየተጣራ ነው ያሉት ዋና ኢንስፔክተር ጌታው አሽከርካሪውም በሕግ ቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ተናግረዋል። በሌላ ዜና ቁርአንና ኪታቦችን ዝናብ ላይ ተጥለዋል። የኮምቦልቻ መስጊድ ኢማም። በሰሜን ወሎ በሜሎ ወረዳ አድርጎ ወደ ወረባቦ ወረዳ ገብቶ የነበረው የአሸባሪው ህወሓት ቁርአንና ኪታቦችን ዝናብ ላይ በመጣል ምንጣፎችን መዝረፉን የኮምቦልቻ መስጊድ ኢማም ሼህ አህመድ ሲራጅ ተናገሩ። ወደ ወረባቦ ወረዳ ገብቶ የነበረው የአሸባሪው ህወሓት ቡድን ከወረዳው ተጠራርጎ በወጣበት ሰዓት ንጹሐንን ገድሎ ሀብትና ንብረቶችን ዘርፎ ይዞ መሄድ ያልቻለውንም አውድሞ ሂዷል ብለዋል። ይህ የጥፋት ኃይል ንብረቶችን ሲዘርፍና ሲያወድም የግለሰብ ንብረቶችና የመንግስት ንብረቶችን ብቻም ሳይሆን የሃይማኖት ተቋማትን ማውደሙንም ጨምረው ተናግረዋል። እንደ ሼህ አህመድ ገለጻ እነዚህ ሰዎች ፈጣሪን የማያውቁ መሆናቸውን ከተግባራቸው አይተናል። በመስጊዱ የነበሩ ቁርአንና ኪታቦች ውጭ ዝናብ ላይ ጥለዋቸው እነሱ መስጊድ ውስጥ እየጨፈሩ ጥይት እየተኮሱ ቆርቆሮውንና ግድግዳውን መተውታል ብለዋል። ለመስገጃነት የሚሆኑ የነበሩ ምንጣፎች ጨርሰው ተወስደዋል ያሉት ሼህ አህመድ ሲራጅ የደረሰብንን ለመናገር የሚከብድ ነው ሲሉ መናገራቸውን ከወረባቦ ኮሚኒኬሽን ያገኘነው መረጃ ያመለክታል። ወደ ቀጣዩ ዜና ሲሸጋገር አሜሪካን ጨምሮ አንዳንድ አጋር ሀገራት ያስመዘገብናቸውን ከፍተኛ ድሎች ለመመስከር አለመድፈራቸው እንቆቅልሽ ነው ሲሉ ሙፈሪያት ካሚል ተናገሩ። የአሜሪካን መንግስት ጨምሮ አንዳንድ አጋር ሀገራት ከለውጥ ማግስት ያስመዘገብናቸውን ከፍተኛ ድሎች ለመመስከር አለመድፈራቸውና ከተተነበየልን በተቃራኒው በነጻና ፍትሐዊ ምርጫ ኢትዮጵያ ማሸነፏን እውቅና መስጠት አለመድፈራቸው እንቆቅልሽ ነው ሲሉ የሰላም ሚኒስትሯ ሙፈሪያት ካሚል ገለጹ። ሚኒስትሯ የአሜሪካን ኮንግረስ አባል ካረን ባስ የሚመራ ልዑክ በጽሕፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሯ ሙፈሪያት ካሚል በሀገራችን ስላለው ወቅታዊ ሁኔታ ከምንጩ ለመስማትና ለመረዳት በመምጣታችሁ አመሰግናለሁ። የኢትዮጵያ የመንግስት የሰብአዊ ተኩስ አቁም ውሳኔ ከማድረጉ በፊትም ሆነ በኋላ የሰብአዊ አፋጣኝ ምላሽ በመስጠት የተደረጉ ጥረቶችን በዝርዝር አስረድታለች። ሰብአዊነት አድሎን አይፈልግም ያሉት ሚኒስትሯ በህወሓት ወረራ ምክንያት ለተጎዱ በሁሉም ስፍራ ለሚገኙ ወገኖችን ሁሉ የሰብአዊ ድጋፍ ለማድረስ እያደረግን ያለው ጥረት እንደ መንግስት አጠናክረን እንቀጥላለን፣ ሰብአዊ አጋሮችም ይህንን እንዲያደርጉ እንጠብቃለን ብለዋል።
ሚኒስትሯ የአሜሪካን መንግስት ጨምሮ አንዳንድ አጋር ሀገራት ከለውጥ ማግስት ያስመዘገብናቸውን ከፍተኛ ድሎች ለመመስከር አለመድፈራቸው፣ በተለይም ከተተነበየልን በተቃራኒው በነጻ ፍትሐዊ ምርጫ ኢትዮጵያ ማሸነፏን እውቅና መስጠት አለመድፈር እንቆቅልሽ ነው ብለዋል። አክለውም አጋሮቻችን ምክንያቱ ባልታወቀ ሁኔታ እንዳላየና እንዳልሰማ ለማለፍ ቢሞክሩም አሁንም የተቃጣብንን ወረራ ከመመከት ጎን ለጎን ዜጎቻችንን ከችግርና መፈናቀል ለመታደግ የምናደርገው ጥረት የሰውነትና የመንግስታዊነት ግዴታችንን መወጣት በመሆኑ ለአፍታ የምንዘናጋበት ጉዳይ አይደለም ሲሉ በአጽንኦት ተናግረዋል። ሰብአዊ እርዳታን በፍጥነት ለማድረስ እንዲሟሉ በሰብአዊ አጋሮች የተጠየቁ ቅድመ ሁኔታዎችን ሁሉ ብናመቻችም እስካሁንም ቢሆን ዓለም አቀፍ ድርጅቶች በተገቢው መጠንና ፍጥነት ለተጎዱ ወገኖቻችን ለመድረስ እየተንቀሳቀሱ አይደለም፣ ይህም ያሳስበናል ብለዋል። በአማራና አፋር ክልሎች የዕለት እርዳታ የሚሹ ወገኖቻችን ቁጥር ከዕለት ወደ ዕለት እየጨመረ በመሆኑ በተለይም መንግስት መድረስ በማይችልባቸው አካባቢዎች የተመረጡ አጋሮች እርዳታ እንዲያደርሱ በተደረገው ስምምነት መሰረት አፋጣኝ ምላሽ እንዲሰጡ መጠየቃቸውን ከሚኒስትሩ የተገኘው መረጃ ያመለክታል። በመጨረሻም ንጹህና ጽዱ ትምህርት ቤት ለትውልድ በሚል መሪ ቃል የዓለም አቀፍ የጽዳት ቀን የንቅናቄ መርሃ ግብር በአዲስ አበባ እየተካሄደ ነው። መስከረም 8 2014 ንጹህና ጽዱ ትምህርት ቤት ለትውልድ በሚል መሪ ቃል ዓለም አቀፍ የጽዳት ቀን የንቅናቄ መርሃ ግብር በአዲስ አበባ ከተማ በሁሉም ትምህርት ቤቶች በመካሄድ ላይ ይገኛል። የዘንድሮው ዓለም አቀፍ የጽዳት ዘመቻ መርሃ ግብር በትምህርት ቤቶች መካሄድ ተማሪዎች በኮቪድ-19 ወረርሽኝ እንዳይጠቁ ከማድረግ ባለፈ ንጹህና ጽዱ ትምህርት ቤቶችን ለመፍጠር እንደሚያስችል በጽዳት ዘመቻ መርሃ ግብር ላይ ተገልጿል። በመርሃ ግብሩ ላይ የተሳተፉት የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ፣ የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ፣ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ፣ የሀገር መከላከያ ሰራዊት አባላት፣ ተማሪዎች፣ መምህራንና ጥሪ የተደረገላቸው እንግዶች በተገኙበት በእቴጌ መነን የልጃገረዶች አዳሪ ትምህርት ቤት አጽድተዋል። የተከበራችሁ የቃራሚ ሚዲያ ቤተሰቦች መረጃውን እንደሰማችሁት ነበር። በሌላ መረጃ ከሰዓታት በኋላ እስከምንገናኝ ሰላም ቆዩ።